እሺ፣ በጣም ረጋ ያልኩ ነኝ።
አዎ፣ እንትን ደግሞ ውሃ እየጠጣ እየጎነጨ ነው ማውራት ያለብህ እኮ።
አዎ፣ kettle ም አለኝ። ይኸው site ላይ እንደመሆኑ መጠን kettle ም አለኝ። አይዞህ፣ ደሆል አለኝ እዚህ ጋር።
ታንግም አለ።
ምንም ሁሉም አለኝ። እግዚአብሔር ይባረክ። ጌታ ኢየሱስ ስሙ ከፍ ይበል።
አዎ፣ በቃ ለብቻ ይኸውልህ፣ በአጭሩ እንድትረዳኝ ብሩክ፣ ይኸውልህ አሁን እናንተ ጋር ችግር የሆነው ነገር
በአጭሩ አልረዳህም። በአጭሩ አልረዳህም።
አንዴ አንዴ፣ አይ የቱ ጋር እንዳለ ችግሩ ልንገርህ ብሩክዬ።
አልረዳህም። በአጭሩ ቆይ አንዴ።
ችግሩ ያለው እናንተ የምትሞግቱን በእንግሊዝኛው ላይ ስለሆነ ነው። እዚህ ጋር ነው በቃ ችግሩ ያለው። ይሄንን ተቀበለኝ።
እሺ፣ ይኸውልህ እንዲህ ይላል። እዚች ጋር እናንብበው። The womb will be placed, no, ይሄንን እንተው። On the day of resurrection ይላል። ምን እያለ ነው? The womb will be placed on the day of resurrection ምን እያለ ነው?
ትመጣለች።
ምን ልትሆን ነው የምትመጣው?
ዝምድና የምትባለው ነገር ትመጣለች።
ምን ልትሆን ነው የምትመጣው?
ልትመሰክር። ስማው፣ አጨርሰው፣ አንብበው።
ዝምድና curved like spinning wheel, speaking with an eloquent fluent tongue። ሙሉ እንትን ተሰጥቷት
የምትናገረው ትመጣለች።
ልትመሰክር። Womb ነው የሚለው።
ላኢላሃ ኢለላህ። ኧረ ያ ጀማዓ ምን ይሻላል እንዴ?
ይኸው እኔ
ብሩኬ ነገርኩህ እኮ፣ እንግሊዝኛው ነው womb የሚለው እንዴ። ለምን አትረዳም ብሩኬ?
ከዛ በኋላ
አረብኛው ረሂም ነው የሚለው። ረሂም ማለት ደግሞ ዝምድና ነው። ማህፀን ብቻ ማለት አይደለም። ለምንድን ነው ደጋግመህ ደጋግመህ womb የምትለኝ?
እንዴ? ስለሚል ነው እጠይቅሃለሁ። አሁን እኔ ጥያቄዎች የተወሰኑ ጥያቄዎች እዚህ ጋር ጽፌያለሁ።
በቃ እሺ፣ እነሱ እኮ በእንግሊዝኛው ነው እኮ ነው ነገርኩህ እኮ ብሩኬ። እኛና እናንተ መካከል ችግር የሆነው እናንተ የምትሞግቱን በእንግሊዝኛው፣ እኛ ደግሞ የምንሞግታችሁ ሐዲሱ በተጻፈበት በ original ኡ አረብኛ ነው።
ይመስለኛል።
ያ አሁን ጥያቄ
ጥያቄው በቃ አሁን ረሂም የሚለው ተመልሶለታል። ጥያቄው ህይወት የሌለው ነገር እንዴት ያወራል?
Hold on.
ምንድን ነው የምትሰራው?
አይመስለኝም።
ወደ እሱ እንሂድ፣ ወደ እሱ እንሂድ፣ ወደ እሱ እንሂድ።
አንተ ዝም በል።
ይሄ ተመልሶልሃል፣ ተመልሶልሃል።
ዝም በል። No፣ አልተመለሰም።
አታልፋም ብናት 1400 ሰው ብሏል።
እንዲህ ይላል። ቆይ ቆይ፣ ራስ ምታት።
ተመልሶልሃል። በቃ አትደጋግም።
ራስ ምታት አለ?
ስለዚህ ወደ ሁለተኛው ጥያቄ ሂድ።
አለ፣
ወደ ሁለተኛው ጥያቄ።
ይኸውልህ እንዲህ ይላል። After Allah
አሁን ቆይ እሺ፣ ያው ልክ ነው እሱ ይዞ እውነቱን ነው። ቆይ፣ ረሂም የሚለው ቃል ማህፀን ብቻ እንዳልሆነ ተስማምተናል።
በቃ እሱ ላይ ተነጋገር።
እስማማለሁ። ምንም ችግር የለብኝም። ዝምድና
ስለዚህ አሁን ከአሁን በኋላ womb የሚለውን ስታገኝ የምታነበው ዝምድና እያልክ ነው ማለት ነው። ቀጥል።
No, እንደዛ ብቻ አይደለም። ይሄንን ዝምድና Wait፣ ዝምድና የሚለውን womb ም እያልኩ ነው የምፈታው።
ያ አላህ።
With context.
አይደለም አልኩህ እኮ፣ በአገባቡ ነው የሚፈታው አላልክም?
With context.
እኮ with context የሚያወራው ስለ ሲለተ ረሂም ነው።
እሺ፣ እናንብበው።
Context ኡ ከፈለክ ሲለተ ረሂም ነው።
እቺን ሐዲስ እናንብባ።
አንዴ አንዴ ቆይ አንዴ አንዴ፣ ሳንታ ተክላ ላይ ሲለተ ረሂም ላሳይክ።
እቺን ሐዲስ እናንብባ።
ሲለተ ረሂም ላሳይክ። ይኸው አለ እዚህ ጋር። ሲለተ ረሂምን womb ብሎ ይፈታዋል ወይስ ምን ብሎ ይፈታዋል? ላሳይክ። ይኸው ና ና ትልቁ ያርግልኝ።
ለምንድን ነው ወደ ሌላ የምትሄዱት?
የለማ፣ ሲለተ ረሂም ተብሎ ሲመጣ womb ተብሎ አይፈታም። ይኸው ላሳይህ ና። በፍጹም womb ተብሎ አይፈታም ሲለተ ረሂም ሲባል።
ለምንድን ነው ግን እኔ የምታሳንሱኝ?
ይኸው ተመልከተው ና ተመልከቱ። ያ ጀማዓ፣ ያመጣው የሚያወራው ስለ ሲለተ ረሂም ነው። ይኸው ሲለተ ረሂም፣ ይኸው ሲለተ ረሂም ይላል። ይኸው ይታያችኋል። ሲለተ ረሂም ወደ እንግሊዝኛ translate አድርግለታለሁ። Womb የሚል ከመጣ እኔ እጠየቃለሁ። ይኸው ይኸው kinship ነው የሚለው።
ምንድን ነው
Womb የሚል አለ እዚህ ጋር?
ምንድን ነው ያነበብከው የመጣኸው?
ሐዲሱ ላይ ሐዲሱ የሚያወራው ስለ ሲለተ ረሂም ነው። ሲለተ ረሂም፣ ረሂም የምትለው ቃል አለችበት። ነገር ግን ሲለተ ረሂም ብሎ ነው የሚያወራው። ለምንድን ነው እዚህ ጋር womb ብሎ ያልተረጎመው? ይኸው ሲለተ ረሂም ይላል። ልመልስልህ ወደ አረብኛ። Womb ብሎ ለምን አልተረጎመም? ይኸው አረብኛው።
Account እንዳይዘጋብህ።
ይኸው ያ ጀማዓ ይታያል አይደል? ሲለተ ረሂም ይኸው ላጥሮ ካስፈለገ።
ሲለቱ ረሂም ማለት ዝምድና መቀጠል ነው። ንገረው፣ አረብኛ እኮ አያውቅም።
በቃ ቃሉ አለ። ይኸው ረሂም የሚለው ቃል አለ። ይኸው ይታያል አይደል? ቃሉ አለ ረሂም የሚለው። ስንተረጉመው ግን womb የሚል ነገር አይመጣም። ምክንያቱም ስለ ዝምድና ነው የሚያወራው። ይኸው።
እሺ፣ እኔን ትልቁ ላድርገኝ፣
ሱብሃንአላህ።
ትልቁ ላድርገኝ። ወደ አማርኛ translate አድርጌዋለሁ እና ትልቁ ላድርገኝ።
ያው አረበኛውን translate አድርገው፣ አረበኛውን translate አድርገው።
ኧረ ሚዲያን ተው ግን አትዝጉ።
እንግሊዝኛውን ነው እኮ ኮፒ አድርገው።
ይኸው እንዲህ ይላል። ይኸውልህ፣ አላህ ፍጥረቱን መፍጠሩን ከጨረሰ በኋላ ይላል ማህፀኑ ተነሳና ከአራህማን የታችኛው ልብስ ጎትቶ ወሰደው።
ኮፒ አድርገው።
እሺ።
ትሰማለህ?
ተው ይቀጥል ይቀጥል፣ ተው ይቀጥል፣ ተው ችግር የለም።
አረብኛውን ኮፒ አድርገው።
በሌላ
ወደ አማርኛ translate አድርጌው ነው። ይህን ተው ሲል መለሰ፣ እኔ ከዚህ መቆሜና በእናንተ ዝምድና ከመቁረጥ የሚጠጋችሁ ሰው መቆሚያ ነው አለ።
እሺ ዝምድና መቀጠል የሚለው አረብኛው ምንድን ነው የሚለው?
እንቀጥላለን። ቆይ እኔ እኮ
አረብኛው ምን እንደሚል ታውቃለህ? በአማርኛው አሁን ዝምድና መቀጠል ብሎ የተረጎመው አረብኛው ቃሉ ምንድን ነው የሚለው?
ለምን እዚህ ጋር ማህፀን ብሎ ታስቀመጠው? ዝምድና
እኔ ጠየቅኩህ መልስልኝ ብሩኬ፣ እኔ ጠየቅኩህ መልስልኝ። ዝምድናን መቀጠል ብለህ አሁን አማርኛ ያነበብከው ላይ አረብኛው ቃል ምን ይላል?
አረብኛ እኮ ነው ያልችልም። ቆይ ላንብበው።
ሲለተ ረሒም፣ ሲለተ ረሒም ይላል። ሲለተ ረሒም፣ ረሒም የሚለው ቃል አሁንም አለ፣ ግን ሲተረጉመው ዝምድናን መቀጠል ብሎ ለምን ይተረጉማል? እሺ አሁን አንተ የሄድክበትን ላሳይ አንድ ጊዜ። አንተ የሄድከውን አካሄድ ላሳይ። ትልቁ ላይ አድርጎኝ። ቆይ አንዴ እንስማማለን።
ትልቁ ላይ አድርጎኝ። ልጨርሰው፣ ላንብበውና ልጨርሰው። አላህም እንዲህ አለ፣ አላህም እንዲህ አለ።
ና ይሄን ተርጉምልኝ። ይሄን አማርኛ ቃል ተርጉምልኝ እስኪ። ይሄን አማርኛ ቃል ምንድነው ትርጉሙ?
ዋና።
ትርጉሙ ምንድን ነው?
ዋና ነው በቃ መሪ ሊሆን
ዋና። አሁን ይሄ ቃል ዋና ብቻ ነው
ማለት አማርኛ ትርጉምን የፈለከው ዋና የሚለው?
አዎ፣ በአማርኛ ስታነበው ዋና ነው ወይስ ዋና ነው?
Okay፣ ሲጠብቅና ሲላላ ማለት ነው።
እንደፈለክ አድርገህ አንብበውና ትርጉም።
Okay፣ ሲጠብቅ ዋና የሚል ይሰጣል። ዋና ደግሞ መዋኘት ማለት ነው። ዋና
ስለዚህ ሁለት ትርጉም አለው ማለት ነው አይደል? ሁለት ትርጉም አለው ማለት ነው አይደል?
አዎ፣ ሲጠብቅና ሲላላ ማለት ነው።
ጉግል ምን ብሎ እንደተረጎመ ይኸው።
Main።
አዎ፣ ትርጉሙ አሁን የዚህ ቃል ትርጉም main ብቻ ነው?
Main ዋና።
እኮ የዚህ ቃል ትርጉሙ main ብቻ ነው ወይ?
እንግሊዘኛው አያውቀውም። አሁን ሲጠብቅና ሲላላ ማለት ነው። መዋኘት ብትለው አሁን ይሰጣል።
ስለዚህ አንዱን ትርጉም ደብቆ አንዱን ትርጉም ነው እያሳየ ያለው ማለት ነው።
ሲጀምር ይኸውልህ ዋና ዋና ተብሎ አይነገርም። ይሄ አራዳ ቋንቋ ሊሆን ይችላል። ዋና ተብሎ አይነገርም። መዋኘት።
ዋና ትርጉም ምን አልክ? ምን አልክ? ምን አልክ?
አይነገርም። አማርኛ ላይ ዋና።
ቆይ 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 ብሩኬ፣ ዋና ምንድን ነው?
መዋኘት።
ስለዚህ አይባልም፣ ዋና አይባልም በአማርኛ።
ዋና main ነው። Main።
ዋና አላልኩም። ዋና ዋና።
እንግዲህ ወደ አማርኛው እስከመጣ ሲጠብቅና ሲላላ ያስቀምጠዋል።
እኮ ጉግል ለምንድን ነው በአንድ የተረጎመው?
የሚሰጥ ትርጉም አለ።
ዋና ብቻ በሚለው ለምን ተረጎመ? ዋና ብሎ ለምን አልተረጎመው?
አሁን እሺ አንተ ይሄንን ሐሳብ ይዛ ረሂም የሚለው ሲጠብቅና ሲላላ ልታደርግልኝ ነው።
ወደ የትም ወደ የትም ለምንድን ነው በአንዱ ብቻ የተረጎመው ጉግል? ሁለት ትርጉም ካለው ቃሉ ለምንድን ነው በአንዱ ብቻ የተረጎመው ጉግል?
ሲጠብቅና ሲላላ ልታደርግልኝ ነው። እሺ አራሂምን አጥብቅና አላላልኝ።
ልትመልስልኝ ትችላለህ? ጉግል ይሄ ቃል ዋና የምትለዋ ቃል ዋና ወይም ዋና ሲባል ሁለት ትርጉም ካለው ጉግል አንዱኛውን ብቻ ወስዶ ለምን ተረጎመ?
አሁን በቃ እሱን ተወውና
አዎ እንደዛ ነው። አየህ አይደለ? አሁን ያንተ ሙግት ይሄ ነው።
ራስ ምታት።
በቃ ያንተ ሙግት ይሄ ነው።
እሺ ራስ ምታት።
ጉግል ሲተረጉመው main ብሎ ስለተረጎመው main ብዬ ነው የምከራከራችሁ እንጂ ዋና ነው ብዬ አልቀበልህም እያልክ ነው።
ብሩክ እስክርቢቶ አታሳይ።
እሺ ይኸውልህ ራስ ምታት፣ አላህ መፍጠሩን ከጨረሰ በኋላ ማህፀኑ የሚለውን እንትን ላስገባልህ። ማህፀኑ የሚለውን
በቃ እኔ በቃ እኛ አመሰግናለሁ። ማህፀን
ላስተካክልልህ። እሺ።
እስኪ አንዴ አንዴ አንዴ፣ አሁን ምን ታደርጋለህ መሰለህ ብሩኬ፣ ይሄ ሁሉም ሰውም ተምረዋል፣ ሰምተነዋል ምን እንደሆነ የቃልን ትርጉም በሁለቱም ሃይማኖቶች መጽሐፍትና ትርጉሙ ምን እንደሆነ ነግረውናል። ገብቷል። የመጽሐፍ ባለቤቶች ነግረውናል በስነ ስርዓት። አሁን ምንድን ነው የማደርገው? አንተ ብሩኬ ወንጌል ልሰብክ ነው የገባው ስላልከኝ 2 ደቂቃ ወይ 3 ደቂቃ ውሰድና ወንጌልን ስበክ። አሁን
አንድ ይኸውልህ አሁን እኮ ምን መሰለህ ወዴት መሰለህ የሄዱት?
ባቢ ለምን እኛ ምን እንጠይቀው።
ቆይ እሰብካለሁ፣ ምንም ችግር የለውም።
እሺ።
ወዴት መሰለህ የሄዱት? እቺ አረሂም የምትለው ትርጉም ላይ ነው የሄዱት። የኔ ገና እኮ እዚህ ጋር አለኝ።
እና ወዴት ይሄዳሉ?
ያንተ ተርጉም
አረሂም ማለት ምን ማለት ነው?
ጠይቅ ተብለህ ነበረ እኮ ብሩኬ።
አንዴ ባቢሎን እዚህ site ላይ እየዋለ የማህፀን መጋኛ ሳይመታው አይቀርም። የመጽሐፍቶቹ ባለቤቶች በአረበኛ በ original ቋንቋው ሲተረጉሙ አትቀበልም፣ translate አድርገው ሲተረጉሙ አትቀበልም። አንተ በሶስተኛ ቋንቋ በአማርኛ የፈታኸውን ይዘህ አለቅም አልክ።
አናትሽን ልበለው፣ አናትሽን ልበለው፣ ኦፓል።
እውነት።
አናትሽን ልበለው።
ብሩኬ ተው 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 ተው፣ ከገባህበት ማህፀን ውጣ። ተው ከማህፀን ውጣ፣ ተው ከማህፀን ውጣ ብሩኬ።
ሳላህ በተነሱ ሀሳብ ላይ
Mute አታድርጉ።
ምናልባት ግን misunderstand ያደረገው የቱ ጋር መሰላችሁ? ሰላም ወንድሜ፣ ሁላችሁም ሰላም አለይኩም ብያለሁ።
Misunderstand አድርጎ አይደለም፣ እንዲመለስለት ስላልፈለገ ነው።
Wow እኮ ገባኝ። የሱ ፍላጎት እኮ ስለሆነ ነው።
ይሄ ዝምድና ፍጡር ነው ፍጡር አይደለም? መልሱልኝ።
አንዴ አንዴ።
ይሄ ዝምድና ፍጡር ነው ፍጡር አይደለም? ወደ ዋናው ጥያቄ።
ይሄኛውን ጥያቄ ይመለስለት guys። ሳላህ ይሄን
ይሄ ዝምድና ፍጡር ነው ፍጡር አይደለም? አንዴ ጥያቄ raise ላድርግና ማህፀን የሚለውን ትችላችኋለሁ። አንዴ።
ጠየቅክ አይደል ብሩክ? ጠየቅክ አይደል ብሩኬ? ጠየቅክ እኮ ይመለስልሃል። አሁንም ትጠየቃለህ አንተ። ስለዚህ ዝም በል አሁን። ጠየቅክ ይመለስልህ። ዝም በል እስኪ። ያጨለሉብኝ እኮ ወንድሜን ጨለለብኝ እኮ ወንድሜ ጨለለብኝ።
ሳላ ጋር ነው የማወራው።
አዎ።
ሳላ።
ሰላም አለይኩም፣ እንዴት ናችሁ ሁላችሁም? እሺ፣ እየሰማሁ ነበርና
ሰላም ሰላም ልበለው። ሰላም።
ወአለይኩም ሰላም ወረህመቱላህ።
ተገናኘን። እንዴት ነህልኝ? ጣልቃ ስለገባሁ በጣም ይቅርታ ጠይቃለሁ። ቀጥል።
ችግር የለውም። ሰላም ነው።
ሰላም ነው። ሰላም።
አለን አለን። እንግዲህ ረሂም የሚለው ቃል እንደ አውዱ በርካታ ትርጉም እንዳለው እንግዲህ ነግረውሃል። ወደዛ አልመለስም። እዚህ ጋር ያለው ረሂምነት ፍጡር ነው ወይስ አይደለም ለሚለው ሐዲሱ ሲጀምር አላህ ፍጥረትን ፈጥሮ እንደጨረሰ ነው ያለው። ስለዚህ ከአላህ ውጪ ማንኛውም ነገር በእስልምናችን ፍጡር ነው። ስለዚህ የአንተ ጥያቄ አጭሩ መልስ ምንድነው? ፍጡር ነው።
ቆይ፣ ፍጡር ነው አይደለ?
እሺ።
Okay, thank you። ፍጡር ብለኸኛል። ይሄ ዝምድና ምንድነው? ፍጡር ነው አልከኝ። ፍጡር ያላህን ልብስ መንካት ይችላል አይችልም?
ይችላል። እሺ፣ ችግር የለውም። According to text ይችላል። አዎ ይችላል፣ ችግር የለውም። ልብስ የሚለው ምንድነው የሚለውን ያው ራሱን የቻለ ትርጓሜ ነው፣ ግን እሺ ችግር የለውም። ነክቶላ ቀጥል።
Okay፣ ያላህን ልብስ መጎተት ትችላለች ማለት ነው። ይሄ ዝምድና የተባለው ፍጡር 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 ያላህን ልብስ መጎተት ትችላለች ማለት ነው።
ነው literal Literally አይደለም። ምክንያቱም ጌታ አምላካችን ዝምድና ያወራል ሲባል፣ ቆይ፣ ዝምድና ያወራል ሲባል አንድ ጊዜ ዝምድና ያወራል ሲባል እንደኔና እንዳንተ አይደለም የሚያወራው። ሲጀመር ዝምድና እንደዚህ metaphorically የሚገለጹ ነገራቶች ናቸው አይደለ ብሩክ?
እኔ metaphoric እንዳለ አላውቅም። እስልምና ውስጥ literally እንደምትወስዱ ነው ኡስታዝ መሐመድም እንደተናገረው ማለት ነው የሚለውን እንላለን። አላህ አካል አለው፣ እጅ አለው ካለ እጅ አለው።
አንዴ፣ እንደዛ አይደለም፣ እንደዛ አይደለም። ቁርአን ላይ እነዚያ መጽሐፍን እንደዚህ ይላል።
ቪዲዮ ላቅም።
እነዚያ፣ ቆይ አንዴ፣ ስለ ቪዲዮ አይደለም ስለ ቁርአን ነው የማወራው። እነዚያ መጽሐፍን የተሰጡ ሰዎችና መጽሐፍን የማይሰሩበት ሰዎች ምሳሌ መጽሐፍን እንደሚሸከም ምሳሌ ነው ይላል ቁርአን። መጽሐፍ የሰጠናቸው ነገር ግን መጽሐፍን ያላነበቡትና መጽሐፍን የማይጠቀሙበት ሰዎች እኮ መጽሐፍትን እንደምትሸከም አህያ ናት ይላል ጌታችን። መጽሐፍትን አህያ ትሸከማለች ሲባል አህያ መጽሐፍ ማንበብ አትችልም፣ ግን ትርፉ ሸክም ብቻ ነው። ስለዚህ መጽሐፍትን ተሰጥታችሁ ማታነቡት ከሆነ ጥቅም የለውም ነው። ስለዚህ ጌታ አምላካችን አዎ በምሳሌ ይገልጻል። በዛ መንገድ አዎ metaphorical እንወስዳለን።
Metaphorical ነው ልትልበት የቻልከው እኮ አሁን ኡስታዝ መሐመድ እንደተናገረው ምንድን ያለው?
ኡስታዝ መሐመድ
Literally ለምን ይደበላለቃል? ተመሳሳይ አይደላችሁ እንዴ?
አንዴ፣ ኡስታዝ ሙሐመድ የሚናገረው፣ ሙሐመድ ከዲር ስለሱ ከሆነ የምታወራው፣ አላህ ሱብሓነሁ ወተዓላ እጅ አለው ሲባል እጁ እንደዚህ ነው እዝነት ነው ምናምን ብለን አንወስድም ነው ያለው እንጂ በእስልምና metaphorical አይገለጽም አይደለም። እዛ ጋር ያወራው ስለ አላህ ሲፋ ነው። ስለ አላህ ሲፋ ስናወራ እኛ ሙስሊሞች እጅ ሲባል ብረት ማለት ነው፣ እጅ ሲባል እንጨት ማለት ነው ብለን አንፈታም። እጅ ካለ እጅ ነው የምንለው። ከዛ ውጪ ግን በምሳሌ የሚገለጹ በርካታ ነገራቶች አሉ ቁርአን ላይ። አንድ አይደለም 1 ሚሊዮን ላመጣል እችላለሁ።
Okay። አሁን metaphoric ነው ብለህ እንትን ለማለት ሞክረሃል። It's okay።
ማስረጃ ላምጣ?
እንደዛ ብዬ እቀበልሃለሁ፣ ምንም ችግር የለም።
ሚሊዮን ማስረጃ አለኝ አልኩ እኮ አንድ ማስረጃ።
ዝምድና ቀጥሏል ብለህ ታምናለህ? አላህ ዘንድ ያለው ዝምድና ምን አይነት
ዝምድናን የሚቀጥሉትና ዝምድናን የሚያቋርጡት እሺ፣ ዝምድናን ክፈተውና እዛው ላይ አሳያለሁ።
ምን አይነት
በነገራችን ላይ አሁን የከፈትከውን ብትከፍተው እዛው ላይ አሳያለሁ። ዝምድናን የሚቀጥሉትና ዝምድናን የሚያቋርጡት ሰዎች ናቸው። ዝምድናን የሚቀጥሉትን አላህ ሱብሓነሁ ወተዓላ መልካም ስራቸውን ይሰጣቸዋል። ዝምድናን የሚያቋርጡትን ግን ያቋርጣቸዋል ይላል እዛው አንተ የከፈትከው ላይ።
አይ no፣ አሁን ወደ context ኡ እየመጣ ስለ ማህፀን ልታወራኝ ነው። ዝምድና how to continue
እዛው ላይ እኮስ መለስኩልህ። እዛው አንተ የከፈትከው ላይ እኮ ነው የሚናገረው።
እኔ አሁን የጠየቅኩህ
አንተ የከፈትከው ላይ ምንድነው?
ይኸውልህ፣
ቆይ፣ ዝምድና የሚቀጥለው በሰዎች ዘንድ ነው እንጂ በአምላክ ዘንድ አይደለም። So እዛው አንተ የከፈትከው ላይ ላሳይህ። እዛው አንተ የከፈትከው ላይ ዝምድናን የቀጠሉትን አላህ ሱብሓነሁ ወተዓላ መልካም ስራ ሲሰጣቸው፣ ዝምድናን ያቋርጡትን
አንድ ጊዜ ዝምድና ብላችሁ ስለፈታችሁት ነው። አንድ ጊዜ
አንተ የከፈትከውም እንደዛ ነው የሚለው።
ማህፀን የሚለውን ዝምድና ብላችሁ ስለፈታችሁት ይሄ ዝምድና ወይም ደግሞ በእንግሊዘኛው ማህፀን ይላል። ይሄ ዝምድና አላህ ዘንድ የቀጠለ ነው፣ ከአላህ ጋር ያወራ ነው። ስለዚህ ምን አይነት ዝምድና ነው አላህ ዘንድ ያለው?
Okay፣ ዝምድና
ምን አይነት ነው? እሱን clear አድርግልኝ።
ችግር የለውም። እንግዲህ ምንድነው ዝምድና ፍጡር ነው። ዝምድና እንዴት ያወራል ሲባል ጌታ አምላካችን የማያወሩ ነገራቶችን እንዲያወሩ ያደርጋቸዋል። ጾምም ያወራል። እሱ እንዳለ ሆኖ ዝምድና ቀጥሏል ወይ እያልክ ነው። ጌታ አምላካችን okay ከምዕመናን ጋር ምን አለው? ቁርኝት አለው። ነገር ግን አንተ ያመጣኸው የሚናገረው በሰዎች መካከል ስለሚቀጥልና በሰዎች መካከል ስለሚቋረጥ ዝምድና ነው። ለዛ ነው አንተ የከፈትከው ላይ በሰዎች መካከል ዝምድናን የሚቀጥሉትን መልካም ስራቸውን ሰጣቸዋለሁ፣ ዝምድናቸውን የሚያቋርጡትን አቋርጣቸዋለሁ አለ። ዝምድና የሚቀጥለው በአምላክ ጋር ሳይሆን በሰዎች መካከል ነው። በአንተና በጎረቤቶች በአንተና በዘመዶች መካከል የሚቀጥለው እንጂ እኛ ከአምላክ ጋር የምንቀጥለው አይደለም። ምክንያቱም የሚናገረው ሐዲሱ አንተ የከፈትከው ራሱ በሰዎች መካከል ስለሚቀጥል ዝምድና ነው።
ኧረ አይደለም፣ አላህ ዘንድ ስላለው ዝምድና ነው እያወራ ያለው ክፍሉ።
የፈተው አላህ ዘንድ አለ የለም እኮ አይደለም። ማን ዘንድ ነው የሚቀጥለው ነው።
እኔ address እንድታደርግ ሳላ
እዛው ላይ አንተ የከፈትከው ላይ ላሳየህ። እሺ፣ ይኸው ችግር የለውም እዚህ ጋር ይኸው እዚሁ ጋር በቃ አንተ አልከፍት ስላልክ ይሄንን እንመልከት።
እንትን እልልሃለሁ።
إن الرحيم ይላል سبحانه من رحم ይላል።
እንግሊዘኛው።
እሺ፣ አንዴ አንዴ ወደ ጎን አድርግልኝ። ቆይ ሙሉ ሀሳቡን እንትን እንዳገኘው። The Prophet said ይላል፣ ተመልከት። إن الرحمن እስቲ zoom አድርግልኝ፣ በደንብ zoom አድርግልኝ።
በእንግሊዘኛ ይሁን።
እና zoom አድርግልኝ ነው፣ እሱን zoom አድርግልኝ፣ እስሚዞ እሱን zoom አድርግልኝ በደንብ።
እሺ፣ ይኸው ይታያል።
አረብኛውን zoom አድርግልኝ፣ አረብኛውን።
አረብኛው ሐዲሱ ይሄ app ስለሆነ ነው። App ስለሆነ።
إن الرحيم سبحانه
ኧረ እንግሊዘኛው ላይ አድርግልኝ።
ኧረ አዳምጣ እንዴ፣ ቆይ እንግሊዘኛው ይመጣል ይኸውና እኮ።
So إن الرحيم سبحانه ካለ በኋላ من الرحمن فقال الله من وصلك وصلتك ومن قطعك قطعتك ይላል። من وصلك وصلتك ومن قطعك قطعتك። አንቺን የቀጠለውን እንድቀጥለው፣ አንቺን የቆረጠውን ደግሞ እንድቆርጠው ነው አለ። Okay፣ እንድቆርጠው ነው። ስለዚህ ዝምድናን የሚቀጥለውን አላህ ይቀጥለዋል። ይቀጥለዋል ሲባል መልካም ስራ ይሰጠዋል። ومن قطعك قطعتك፣ አንቺን ያቋረጠውን አቋርጣለሁ ነው። ስለዚህ በሰዎች መካከል ስለሚቀጥልና በሰዎች I will keep good relation, I will keep good relation with the one who will keep good። እንግዲህ አንቺን በመልካም የያዘው በመልካም ይዘዋለሁ፣ አንቺን ያቋረጠውን ደግሞ አቋርጠዋለሁ ነው። ስለ ዝምድና ነው። በነገራችን ላይ በእኔና በአንተ መካከል ያለው ረሂም ተቋርጧል ይባላል እኮ ብሩክ። ምንድን ነው በእኔና በአንተ መካከል ሰዎች ሲጣሉ ምንድን ነው የሚባባሉት መሰለ? ሰዎች ሲጣሉ ሲኮራረፉ በእኔና በአንተ መካከል ያለው ረሂም ተቋርጧል ይባባላሉ። ማህፀናችን ተቋርጧል እያሉ ነው አይደለም? የኔና የአንተ ረሂም አብቅቶለታል ይባባላሉ። በአባባል ደረጃ ነው የምነግርህ። የኔና የአንተ ረሂምነት ተቋርጧል። ዛሬም ሰዎች እንደዛ ነው የሚያወሩት። Still ዛሬ ድረስ ያሉ ሰዎች እንደዛ ነው የሚያወሩት። So ምን ማለት ነው? በእኔና በአንተ መካከል ቆይ እኔና አንተ ብንጣላ
1600 ሰው አለ ታዘብ ነው።
አንዴ አዳምጥ፣ አዳምጥ፣ ቆይ አዳምጥ። እኔና አንተ ብንጣላ ምንድን ነው የምልህ? የኔና የአንተ ረሂምነት አብቅቶለታል እላለሁ። አንተ ግን አእምሮ ውስጥ ያለው የኔና የአንተ ማህፀን አብቅቶለታል ያልኩ ይመስላል። እንደዛ አይደለም፣ እንደዛ ያልኩ አይደለም። የኔና የአንተ ረሂምነት ተቋርጧል ካልኩ እኔ ዝምድናችን ተቋርጧል፣ አትድረስብኝ አልደርስብህም እያልኩ ነው። አይተሃል? ስለዚህ ከዚህ አንጻር
Context ነው እሱ የሚሆነው። እሱ with context ነው የሚሆነው።
With context ነው። እዚህ አንተ የከፈትከው ላይ የሚናገረው አንተ የከፈትከው ላይ የሚናገረው ዝምድናን የቀጠለውን ቀጥለዋለሁ፣ ያቋረጠውን አቋርጠዋለሁ ያለ። አንተ የከፈትከው ላይም እንደዛ ነው የሚለው። በነገራችን ላይ womb የሚለው womb ስለሚለው ከሆነ የምታወራው አንተ እሱ translation error ነው። አረብኛው ላይ እንደዛ አይልም። አንተም ደግሞ አይተሃል።
እሺ ብሩኬ፣ ጥያቄህን ጨርሰሃል? ቆይ አንዴ፣ ያው ስርዓት ያለው ውይይት እንዲሁም ትልልቅ ሰዎች ነን። ጥያቄህን ጨርሰሃል ብሩኬ?
እኔ ሲጀምር እዚህ ላይ ማውራት አልፈልግም እኮ ስለ
ቆይ ቆይ፣ አይ አውርተሃል እኮ፣ አንድ ሰዓት አውርተናል እኮ፣ ችግር የለውም። ስለዚህ ጥያቄን ጨርሰሃል ወይ? ያልጨረስኩት ጥያቄ አለ እንዳትል ነው።
በዚህ ዙሪያ ላይ እኔ ምንም ማውራት አልፈልግም።
እሺ አዎ፣ በቡጢ ብሎ ማህፀን ውስጥ ከተዋል። እኔ አወጣለሁ፣ ችግር የለውም። አሁን እነሱ ይጠይቁሃል።
ስለ ኢየሱስ
ችግር የለውም።
የገባኝ ኢየሱስ ነው። ኢየሱስ ላይ ትኩረት አድርገው ካወሩ ኢየሱስ አምላክ ነው ወይስ ሰው ነው? ሰው ብቻ ነው?
ችግር የለውም። አስመርጠህ አይደለም የጠየቅከው። እነሱ የፈለጉትን ይጠይቁና እኮ ታወራለህ። ችግር የለውም። እሱ ታወራለህ። መጨረሻ ላይ የኢየሱስ ክርስቶስ መጨረሻ ላይ ብሩክ፣ መጨረሻ ላይ የኢየሱስ ክርስቶስ አምላክነት ትሰብካለህ። ችግር የለውም። ደቂቃ ወስደህ የፈለግከውን ሰዓት ታወራለህ። ችግር የለውም። አሁን ግን እነሱ ደግሞ ይጠይቁ። አንተ ክርስቲያን ነህ፣ እነሱ ይጠይቁ።
አንድ ጊዜ ልንገርህ፣ መጽሐፍ ቅዱስን መጽሐፍትን ከፍዬ ነው የማውቀው። ሙሉ እውቀት ላይኖረኝ ይችላል በመጽሐፉ ላይ። እማቀውን ይኸውልህ፣ እማቀውን የምረዳውን የተረዳሁትን ማስረዳት እችላለሁ። የማላውቀውን ግን አላውቅም ነው የምልህ። መገለጥ እጠብቃለሁ።
እኔ ጋር ሲሆን ነው መጽሐፍ ቅዱስ የምታውቀው። እኔ ጋር ስታወራ ባለፈው ችግር የለውም መጽሐፍ ቅዱስ አላነበብክም እንዴ እያልክ ስታወራ ነበር። እኔ ጋር ሲሆን መጽሐፍ ቅዱስ ታውቃለህ። እነሱ ጋር ሲሆን እሺ፣ ችግር የለውም፣ ችግር የለውም።
አይ ምናልባት ሳዳም በደንብ ያውቃል ይሄን ጉዳይ። ይኸውልህ መጽሐፍ ቅዱሱ በተለይ አዲስ ኪዳኑ ጠያቂዎቹ አይሁዶች ስለሆኑ፣ ይሄ አራት ወንጌል ላይ ስታየው ማለት ነው፣ ጠያቂዎቹ አይሁዶች ስለሆኑ የአይሁድን mentality ይዤ ነው የማወራው።
እሺ፣ ለምን እንትን አናደርግም? ለምን በመጽሐፉ ዙሪያ፣ በራሱ መጽሐፉ ዙሪያ ማን ጻፈው፣ ከየት መጣ፣ እንዴት ተጻፈ፣ ለምን ተጻፈ የሚለው።
መጽሐፍ ቅዱስ በጣም ሰፊ ነው አባ፣ እንደዛ አልችልም።
ይዞታው አይደለም፣ ይዞታው አይደለም እኮ አይደለም፣ ይዞታው አይደለም። የመጽሐፍ ቅዱስ ይዞታ ሳይሆን እንዴት ተጻፈ፣ ማን ጻፈው፣ ለምን ተጻፈ የሚለውን እሱን እንየው ዝም ብለን ከላይ ማለት ነው። እንግዲህ መጽሐፍ ቅዱስ
በሱ ላይ sorry internal ማስረጃዎች
አይ ብሩክ፣ አይ ብሩክ።
የተጻፈውን ላንብብለትና እዛ ላይ ያለው ብቻ ልጠይቀው። ወንጌል ላይ የተጻፈውን ብቻ ልጠይቀው። ብሩክ ትስማማለህ በሱ?
ይኸውልህ ስለ ኢየሱስ፣ ኢየሱስ ማን ነው?
አዎ፣ ኢየሱስ የተናገረው ነው የምጠይቀው።
Clear message አለው።
ኢየሱስ የተናገረው ነው የምጠይቀህ በብሩኬ።
እሺ፣ ጠይቀው ራስ ምታት።
እሺ፣ ሉቃስ 24 45 ላይ ልክፈተው ቦታ ከ44 ጀምሬ አነበዋለሁ። ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜም መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲህም አላቸው፦ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል አለ ኢየሱስ ክርስቶስ። ምን ተብሎ ተጽፏል? ልድገመው። ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል አለ ኢየሱስ ክርስቶስ። ይሄ የቱ ጋር ነው የተጻፈው? ክርስቶስ መከራ ይቀበላል፣ በሦስተኛው ቀን ከሙታን ይነሳል። ምን ልንገርህ?
ክፍሉ
የሉቃስ ወንጌል ምዕራፍ 24 ከቁጥር 47፣ 45፣ 46፣ 47። ክርስቶስ መከራ ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል ተብሎ የተጻፈው የቱ ጋር ነው? አሳየን።
ሉቃስ 24። አይ ብዙ ጊዜ የምጠይቃት ጥያቄ ናት እቺ ደግሞ። ሉቃስ 24 ስንት ነው?
45፣ 46፣ 47።
እሺ፣ ከ44 ጀምሬ ላንብበው እንግዲህ እስቲ። እርሱም ከእናንተ ጋር በነበርሁበት ጊዜ በሙሴ ሕግ በነቢያትና በመዝሙር በመጽሐፍት ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው ይላል። 44 ማለት ነው። Right?
ያው ጥያቄ እሱ ጋር አይደለም። እኔ ታሪኩን ሙሉን እንድታገኘው ብዬ ነው ከ44 ጀምሬ ያነበብኩት። ጥያቄ 47 ላይ ነው ያለው። ቀጥል አንብበው።
በዚህ ጊዜ ቅዱሳት መጽሐፍትን እንዲያስተውሉ አእምሯቸውን ከፈተላቸው፣ እንዲህም አላቸው፣ እንዲህ ተብሎ ተጽፏል፣ ክርስቶስ መከራን ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ ከኢየሩሳሌምም ጀምሮ ለሕዝቦች ሁሉ ንስሐና የኃጢአት ስርየት በስሙ ይሰበካል። እናንተም ለዚህ ምስክሮች ናችሁ። እኔም አባቴ የሰጠውን ተስፋ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትቀበሉ እስክትለብሱ ድረስ በኢየሩሳሌም ቆዩ ይላል።
ሲገባው እንዲህም ተብሎ ተጽፏል ብሎ ምንድን ነው ያለው? ምን ተብሎ ተጽፏል ነው ያለው? እንዲህም ተብሎ ተጽፏል ካለ በኋላ ምን ይላል?
እንዲህም ተብሎ ተጽፏል፣ ክርስቶስ መከራን ይቀበላል፣
በሶስተኛውም ቀን ከሙታን ይነሳል።
በሶስተኛውም ቀን ከሙታን ይነሳል።
በቃ እንዲህ ተብሎ የተጻፈበትን አሳየኝ። ከጫፍ እስከ ጫፍ ከፈለክበት ሄደህ ማለት ነው። እንደዚህ ተብሎ ለኢየሱስ ክርስቶስ ትንቢት የተነገረበትን ቦታ አሳየኝ። በሶስተኛው ቀን ከሙታን ይነሳል የተባለበት።
መዝሙር 22፣ መዝሙር 53፣ ትንቢተ ኢሳይያስ ምዕራፍ 53።
አይ፣ በአየር ላይ አይደለም፣ አንብበው፣ ክፈተውና አንብበው። በሶስተኛው ቀን ከሙታን ይነሳል ተብሎ የተጻፈ አሳየኝ።
እሺ፣ በጣም እንትን ትዕግስት ታደርጋለህ ብዬ I hope ተስፋ አደርጋለሁ። መጽሐፍ ቅዱስ ገልጥልሃለሁ ማለት ነው።
ችግር የለም። Mute አድርጌ
Thank you። እሺ። መዝሙር 22 የሚያወራ ሀሳብ አለ። አምላኬ አምላኬ ለምን ተውከኝ? እኔን ከማዳንና ከጩኸቴ ቃል ሩቅ ነህ እያለ ይናገራል። ስለ መሲሁ የተናገረ ነው። አምላኬ በቀን፣ መዝሙር 22 ነው። አምላኬ በቀን ወደ አንተ ጠራለሁ አልመለስልኝም፣ በሌሊትም እንኳ ረፍት የለኝም። በእስራኤል የተመሰገንህ አንተ በቅድስና ትኖራለህ። አባቶቻችን አንተን ተማመኑ ተማመኑ ተማመኑ፣ አንተም አዳንካቸው። ወደ አንተም ጮሁ አመለጡም፣ አንተም ተማመኑ አላፈሩም። እኔ ግን ትል ነኝ፣ ሰው አይደለሁም፣ የሰው ማላገጫ በሕዝብም ዘንድ የተናቁህ ነኝ። ኢየሱስ ተንቋል በመስቀል ላይ ማለት ነው። ማየት እንችላለን አንዳንድ ነገሮችን ማለት ነው።
ምን ያህል ነው ዝም ብዬ ማዳመጥ ያለብኝ ብሩኬ? ምክንያቱም
የሚያየኝ ሁሉ ይላገድብኛል። ተላግደውበታል፣ አፊዘውበታል። አሁን ሀሳቡን ነው የምነግርህ።
ሉቃስ 4
ነው ሀሳቡን ነው የምነግርህ።
ሉቃስ 4 ብሩኬ እንዲህ ተብሎ ተጽፏል አላለም?
እመጣለሁ ወደዛ። ክርስቶስ
ብሩኬ፣ ሰዓት ላለመፍጀት ማለት ነው። ሰዓት ላለመፍጀት ራስ ምታት ምን ብሎ ነው የጠየቀህ?
Okay፣ ትንቢተ ኢሳይያስ ምዕራፍ 53 ልክፈትልህና ከዛ በኋላ ሰዓት ለመፍጀት አትበላ። ጠይቀኸኛል፣ እኔ ያሳይሃለሁ፣ ትምህርቱን እነግርሃለሁ። ኢብራሂም አታንሳ፣ mute አታንሳ። በቃ።
እሺ፣ አላነሳም።
Thank you። እግዚአብሔር ይባርክ።
አላነሳም። አይ፣ ጥያቄው ምን ብሎ ነው የጠየቀህ የሚለው ማወቅ ፈልጌ።
እግዚአብሔር ይባርክህ። እግዚአብሔር ይባርክህ። ትንቢተ ኢሳይያስ ሙሉ ትንቢተ ኢሳይያስ ምዕራፍ 53ን ስታነቡት ሙሉውን ይናገራል። ሙሉን ስታነቡት እንድታነቡት advice አደርጋለሁ። ትንቢተ ኢሳይያስ ከ900 እስከ 1000 ክፍተት አለው፣ ጊዜ አለው። መሲሁ ከመምጣቱ በፊት የሆነ እንትን ነው፣ ትንቢት ነው። የሰማነውን ነገር ማን አመነ? የእግዚአብሔር ክንድስ ለማን ተገለጠ? በፊቱ እንደ ቡቃያ ከደረቅ መሬት እንደወጣ ስር በቀለ። የሚስብ ውበት ወይም ግርማ የለውም፣ እንወድደውም ዘንድ የሚማርክ መልክ አልነበረው። በሰዎች የተናቀ።
አትድከም ብሩኬ፣ አንተም ውሃ አይጥማህ። በቃ እናመሰግናለን። የለም፣ በሶስተኛው ቀን ከሙታን የሚነሳል የሚል ነገር የለም። ብትገላበጥ ብታገላብጥ አታመጣውም። ስለዚህ አትድከም፣ ውሃም አይጥማህ። እናመሰግናለን።
ጠይቀኛል አይደል?
ጥቅሱ ምንድን ነው የሚለው? ሉቃስ 4 ላይ ነበብከው እንዲህ ተብሎ ተጽፏል ነው የሚለው አይደል? እንዲህ ተብሎ ተጽፏል ካለ በኋላ ክርስቶስ መከራ ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል።
Okay፣ ቃል በቃል የፈለከው?
እንደዛ ነው ያለው። እንዲህ ተብሎ ተጽፏል ነው የሚለው ሉቃስ ላይ።
Okay፣ ቃል በቃል የፈለከው መሲህ እንደሚገደል መጽሐፍ ቅዱስ ይናገራል።
ችግር የለም። በቃ ላስተካክልልህ፣ እንደው ላቅልልልህ። መሲሁ በሶስተኛው ቀን ከሙታን እንደሚነሳ የተጻፈ ቦታ ሳይ ቶ ቃል በቃል።
መዝሙር 16:10፣ መዝሙር 16:10።
አንብብልህ።
ላንብብልህ። ስለዚህ ልቤን ደስ አለው፣ ምሳሌ ሐሴት አደረገች፣ ስጋዬም ደግሞ በተስፋ ታድራለች። ነፍሴ በሲኦል አትተዋትምና ቅዱስ ስምህንም መበስበስ ያይ ዘንድ አይተውምና ይላል።
በሶስተኛው ቀን ከሙታን ይነሳል የሚል ነው የጠየቅኩት።
Okay፣ መበስበስ አትተው እየተናገረ እኮ ነው።
በሶስተኛው ቀን።
ኦ፣ ቃል በቃል።
ለምን ቃል በቃል? በፈለግከው አይነት action ይሁን፣ ግን በሶስተኛው ቀን
መጽሐፍ ቅዱስ እንኳን አይደለም፣ መሲሁ እንደሚገደል መጽሐፍ ቅዱስ ማስረጃ ላቅርብልህ። እንደሚገደል፣ እንደሚነሳ።
ምንድን ነው የሚለው ብሩክዬ? ሉቃስ 24 ምንድን ነው የሚለው?
እንዲህ ተብሎ ተጽፏል ብሎ በሶስተኛው ቀን መሲሁ በሶስተኛው ቀን ከሞት እንደሚነሳ ተጽፏል እያለ ነው አይደለ?
Okay፣ ልቀጥል፣ ላንብብ።
በቃ እችን ብቻ ሳይል አትድከም። እሷን ብቻ ሳይል በሶስተኛው ቀን እንደሚነሳ
ቃል በቃል የሚል ነገር አይሰራም። ይኸው
ቃል በቃል አልፈለኩም። ቃል በቃል አልፈለኩም። በምሳሌ
መዝሙር 10፣ ቆይ ቆይ አንዴ አንዴ መዝሙር 16፣ የሰው ልጅ ስጋ የሚበሰበሰው በስንተኛው ቀን ነው?
ብሩኬ።
የሰው ልጅ ስጋ የሚበሰበሰው በስንተኛው ቀን ነው? መሬት ውስጥ ተቀብሮ።
ገና አልተቀበርኩም፣ አላውቅም ብሩክዬ።
አዎ አየህ፣ ይሄንን ማወቅ ይፈልጋል። የሰው ልጅ ሰውነቱ መፍረስ የሚጀምረው በሶስተኛው ቀን ነው። Okay፣ በሶስተኛው ቀን ነው መሬት ውስጥ ገብቶ ማለት ነው። ስለዚህ ትንቢተ መዝሙር 16 16 10 ላይ የሚለው ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስ ያይ ዘንድ አትተወውም ይላል። የሚበሰብሰው ከ3 ቀን በኋላ ነው ሰውነት መፍረስ የሚጀምረው ማለት ነው።
እሺ፣ ልቀበልህና እናሳጥረው። በአንድ ነገር ተስማምተን በብሩኬ ተስማምቻለሁ። ችግር የለም።
ሌሎች
አይ በአንድ ነገር እንስማማና እንለፈው፣ ችግር የለም። በሶስተኛው ቀን የሚል የለም አይደለ? ከሙታን እንደሚያስነሳው አሁን ያስነበብክልኝ ተቀበልኩ፣ ችግር የለም። በሶስተኛው ቀን ይነሳል የሚል ግን የለም አይደል?
አሁን ልጠይቅህ ራስ ምታት፣ አሁን ቃል በቃል አንዳንድ ነገሮችን መጽሐፍ ቅዱስ ውስጥ አታገኝም። የሰው ሰውነት
እንደዛ ነው የሚለው ሉቃስ፣ እንደዛ ነው ያለው።
አድምጠኛ፣ የሰው ሰውነት መፍረስ የሚጀምረው በመቼ ነው? በሶስተኛው ቀን ነው።
ተጽፏል እኮ ነው ያለው ሉቃስ። ብሩክዬ ይኸውልህ አሁን አንተ ፍልስፍና ውስጥ ገባክ። ሉቃስ ላይ የሚለው ምንድን ነው? እንዲህ ተብሎ ተጽፏል ያለው። እንዲህ ተብሎ ተጽፏል። ምን ተብሎ ተጽፏል ብለህ ስታነባው በሶስተኛው ቀን ከሙታን ይነሳል ተብሎ ተጽፏል ይላል።
አንዴ አንዴ አሁን አሳየው። በቃ ይኸውልህ አንድ ነገር ደግሞ ምሳሌ እሰጥሃለሁ። ሌላ ምሳሌ እሰጥሃለሁ። ትንቢተ ዮናስን ታውቀዋለህ?
I respect your answer።
ትንቢተ ዮናስ
እኔ በቅቶኛል። በነገራችን ላይ ወንድሞች ቀጥሉ። ብዙም ስለለፈለፈ
ራስ ምታት አትሽሽ። No, no, no.
ራስ ምታት ይበቃል።
No, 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 no.
ሶስተኛው ቀን ከየት ነው ያመጣው ግን ራስ ምታት? በሶስተኛው ቀን ሰው ይበሰብሳል?
ላሳያችኋ። ለምንድን ነው የሚሸሸው?
ቆይ ቆይ አንዴ።
No, no, no፣ ከራስ ምታት
ነገ ብሩኬ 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 ነው ወንድም አንዴ እሺ።
በሶስተኛው ቀን ሰው እኮ አይበሰብስም።
ባቢ ባቢ።
ኧረ ቆይ አንዴ።
ወየ ወንድሜ፣ ወየ ወየ።
የጀመርኩት የጀመርኩት
ወየ ወንድሜ።
አንዴ።
ከራስ ምታት ጋር እንጂ ከኢብራሂም ጋር አይደለም።
አይ አይደለም፣ ነገ ትልቅ ፕሮግራም አለ እና ልጋብዝህ ነው ብሩኬ፣ ልጋብዝህ ነው በክብር።
ኢብራሂም
mute ያድርግ።
አቤት።
በቃ mute ያድርግ። እኔ ሀሳቦች እሰጣችኋለሁ።
አንተ ጋር ማውራት አይፈልግም ብሩኬ፣ ምክንያቱም ከዚህ በፊት የወጋው እስካሁን አላገገመም። በሳሳችሁት እኮ ልጁ ከማን ጋር ነው ማውራት የምትፈልገው ብሩኬ?
ይኸውላችሁ አንቺ ዝም በይ አንቺ።
አይ ብሩክ።
እንዳልሄደብሽ ስርዓት አድርጊ። በፍቅር ነው የምሄድብሽ። Okay፣ በፍቅር። ይኸውልሽ፣ ራስ ምታት ያነሳው ነገር ትንቢተ ዮናስን መመልከት እንችላለን። ዮናስ በዓሣ ነባሪ ሆድ ውስጥ ስንት ቀን ቆየ? 3 ቀን። 3 ቀን። ምሳሌዎች ናቸው። ጥላ ነው። ኢየሱስ የብሉይ ኪዳን ጥላ ነው። እናንተ still የምታነሱት ጥላ ላይ ነው። ትንቢተ ዮናስ ምዕራፍ 1 ምዕራፍ 1።
ፍርዱን ለታዳሚ ፍርዱን ለታዳሚ።
አንተ ዝም በል።
እንደዚህ እናድርግ። አይ
አንተ ዝም በል። ወንጌል መስማት አትፈልግም?
ነገ ፕሮግራም ስላለ ማስታወቂያ ልሰራ ነው። እሺ አንድ ብርኬ ልጋብዝህ ነው፣ ፕሮግራም ልጋብዝህ ነው። ሁላችሁም እህትና ወንድሞች ሰላም አለይኩም ወራህመቱላሂ ወበረካቱ። በያላችሁበት አላህ ይጠብቃችሁ። ነገ የምንወደው የምናከብረው ጉምቱ የሆነው ወንድማችን ኡስታዝ አቡበከር የመጀመሪያ ልጁን መጽሐፉን ያስመርቃልና ድብቅ ብዥታዎች የተሰኘ መጽሐፍ አሳትሟል። በነገው ዕለት በታላቅ ድምቀት በወንድማችን ሁሱ ቤት ከምሽቱ 3 ሰዓት ጀምሮ በታላቅ ድምቀት ይመረቃልና ሁላችሁም በክብር እንግድነት ተገኝታችሁ እንድትገኙና ፕሮግራሙን እንድታደምቁት ስንል በአክብሮት እንጋብዛችኋለን። ኢንሻአላህ አንተም ብሩኬ ተገኝተህ መጽሐፍም ስጦታም እሰጥሃለሁ። በነገራችን ላይ ይህንን መጽሐፍ ሁላችሁም በያላችሁበት ሆናችሁ ይህንን እንትን የነገው ፕሮግራም
ወንጌል እየተናገርኩኝ interrupt አድርጎ መግለጫ ይሰጣል።
እሺ አይደል? ቆይ
Somebody ስለጻፈው መጽሐፍ አታውራ።
ስለዚህ የነገውን የመጽሐፉን ምርቃት ፕሮግራም ሁላችሁም copy link duet እያደረጋችሁ የተሰሩ ቪዲዮዎችን repost እያደረጋችሁ አሰራጩት። ነገ ምሽት 3 ሰዓት ወንድማችን ሁሱ ቤት ማንም እንዳይቀር ታላቅ የፕሮግራም ድግስ አለን። እንግዲህ ኢንሻአላህ ወንድማችን አቡበኪ የመጀመሪያ መጽሐፉን ያስመርቃል። ተባረኩልኝ።
እሺ።
አመሰግናለሁ።
Thank you፣ እናመሰግናለን ስለማስታወቂያ።
ብሩኬ ግን ያነሳቸው ሀሳቦች ላይ እስልምና ላይ ጥያቄ ስትጠይቅ የእስልምናን አስተምህሮት ትጠይቃለህ። የእስልምናን አስተምህሮት መሰረት አድርገን የእስልምና አስተምህሮት ይሄ ነው ብለን ስንነግርህ ለመቀበል ፈቃደኛ ብትሆን ጥሩ ነው። ምክንያቱም የክርስትናን አስተምህሮት እኛ ጥቅል አስተምህሮት እኛ እንሞግታለን እንጂ
ኢብሮ፣ እንትን አድርግ፣ ጥያቄ ስላለ ማስታወቂያህን ስራና ተው እንትን ይናገር።
እኔ አሁን በ3 ቀን ይነሳል። ቆይ ይኸውልህ ባቢ፣ የተጠየቅኩት ጥሩ ጥያቄ ነው። ከራስ ምታት በ3 ቀን ይነሳል አይነሳም የሚለውን ስቃዩን ሞቱን ካሳየው በኋላ አንዳንድ ምሳሌዎችን ደግሞ አሳያለሁ። መዝሙርን አሳየውኝ። መዝሙር 16:10 ላይ ምን ይላል? ቅዱስ መበስበስን እንዳያይ፣ የሰው ልጅ የሚበሰብሰው ከ3 ቀን በኋላ ነው። Which means ኢየሱስ በምድር ውስጥ በ3 ቀን እንደሚቆይ በትምህርታቸው አለ ማለት ነው። ልቀጥል። ስቃዩ ትንቢተ ኢሳይያስ ምዕራፍ 53 ሙሉ ብታነቡት እጅግ ደስ ባለኝ። ከዛ በኋላ ልቀጥል። ትንቢተ ዳንኤል ምዕራፍ 9 ቁጥር 26 ላይ መሲህ ይላል። መሲህ ማለት ክርስቶስ ማለት ነው። መሲህ ማለት የተቀባ ማለት ነው። ያ መሲህ እንደሚመጣ በ64ኛው ሱባኤ ይመጣል፣ ይገደላል ብሎ ትንቢተ ዳንኤል ምዕራፍ 9 ላይ ምን አድርጓል? ነገረን። መሲሁ በተባለበት ቀን መጣ፣ ተገደለ።
ድገመው፣ ድገመው፣ ድገመው። ያው ትንቢተ ዳንኤል ያልከውን ድገመው።
ላንብበው በቃሽ።
አይ አይ፣ አታሳናት አታንበው፣ ያልከውን ድገመው።
ትንቢተ
ያልከውን ድገመው። አንተ በአፍ ያልከውን ድገመው።
አታውቁትም ማለት ነው። አየህ።
አይደለም፣ በአፍ ያልከውን ድገምልኝ።
ቆይ፣ በአፌ ልስት እችላለሁ፣ ምንም ችግር የለውም። Doesn't matter።
አዎ።
በአፌ ልስት ስለምችል በቃሌ ነው እያልኩ ያለሁት።
በደንብ አድርገህ ስተሃል። ቀጥልሽ።
ምዕራፍ 9 ቁጥር 26 ላይ ዛሬ አንተ mute አድርግ አንተ ሰውዬ። ላንብብላችሁ ከ20 ጀምሬ። እንዲህ ይላል። እኔም እየተናገርኩት እጸልያለሁ፣ እየጸለዩ የራሴንና የሕዝቤን የእስራኤልን ኃጢአት እየተናዘዙ ስለ ቅዱስ ተራራው እግዚአብሔር አምላኬን እየለመኑ እየጸለዩ ሳለው በመጀመሪያው ራእይ አይቼው የነበረው ሰው ገብርኤል በሰርክ መስዋዕት ጊዜ በፍጥነት እየበረረ ወደ እኔ መጣ። እርሱም እንዲህ ብሎ አስረዳኝ። ዳንኤል ሆይ፣ አሁን ጥበብንና ማስተዋልን ልሰጥ መጥቻለሁ። አንተ እጅግ የተወደደ ስለሆነ ገና መጸለይ ስትጀምር መልስ ተሰጥቷል። እኔ ይላል፣ እኔ ይህን ልነግርህ መጣሁ። ስለዚህ መልእክቱን ልብ በል፣ ራእዩንም አስተውል አለው። ገብርኤል አመፃን ለማስቆም፣ ኃጢአትን ለማስወገድ፣ በደልን ለማስተሰረይ፣ ዘላለማዊ ጽድቅን ለማምጣት፣ ራእይን ትንቢትን ለማተምና እጅግ ቅዱስ የሆነውን ለመቀባት ስለ ሕዝቡና ስለተቀደሰችው ከተማ 70 ሱባኤ ታውጇል ይላል። ምን 70 ሱባኤ? እንቀጥላለን። ይህንን እወቅ አስተውልም፣ ኢየሩሳሌምን ለማደስና ለመጠገን አዋጁ ከወጣበት ጊዜ ጀምሮ ገዢው መሲህ፣ ምን አዋጁ ከወጣበት ጊዜ ጀምሮ ገዢ መሲህ ክርስቶስ እስከሚመጣበት ጊዜ ድረስ 77 ሱባኤና 62 ሱባኤ ይሆናል። ከዛ በኋላስ ኢየሩሳሌምም ከጎዳናዎቿና ከቅጥሮቿ ጋር ትታደሳለች። ይህም የሚሆነው ግን በመከራ ጊዜ ነው። ከ62 ሱባኤ በኋላ መሲሁ ይገደላል። ከምን በኋላ?
ድገምና አንብበው፣ ድገምና አንብበው፣ ድገምና አንብበው።
ተረጋጋ።
እያጠፍክ ነው፣ ቃሉን እያጠፍክ ነው። ድገምና አንብበው። ማን ይገደላል የሚለው?
ከ62 ሱባኤ በኋላ መሲሁ ይገደላል። መሲሁ ማን ነው? ኢየሱስ ክርስቶስ።
መሲሁ ይላል።
መሲሁ yes።
እስቲ ገለጥ አድርገህ አይንን ይኸው።
በትልቁ አድርገኝ ደስ ይለኛል። ይህንን ደግሞ በእንትን አሳያለሁ፣ በትንቢተ ኢሳያስ ላይ በደንብ አሳያለሁ። Hard copy ውን ይዤ ነው ያለሁት። ጌታ ኢየሱስ ይባርከኝ። ዛሬ ሙስሊሙ ካፊር የሚሆንበት ዘመን ነው። አይዞን።
አሜን አሜን አሜን።
ሃሌሉያ።
ይኸው እንዲህ ይላል። ይኸውልህ እዚች አካባቢ ላይ እንዲህ ይላል፣ ኢየሩሳሌም ከጎዳናዎቿ ከቅጥሮቿ ጋር ትታደሳለች። ይህ የሚሆነው ግን በመከራ ጊዜ ነው። ከ62ቱ ሱባኤ በኋላ መሲሁ ይገደላል። ማን መሲሁ?
ቁጥሩ ስጠኝ፣ ቁጥሩ ስጠኝ።
ትንቢተ ዳንኤል ምዕራፍ 9 ቁጥር 26 መሲሁ ይገደላል። ይሄ የብሉይ ኪዳን መጽሐፍት ናቸው። አይሁዶች እጆች ላይ የምታገኘው መጽሐፍ ነው። ይገደላል፣ ምንም አይቀረውም። የሚመጣው አለቃ ሰዎችን በኢየሩሳሌም ቤተ መቅደሱን ይደመስሳል። በ70 ዓመተ ምህረት ደምስሶታል ቤተ መቅደሱን አሳማርዶበት ማለት ነው። ይደመስሳል፣ ፍጻሜውም እንደ ጎርፍ ይመጣል እያለ ትንቢት እየተናገረ ነው። መሲሁ ይገደላል ብሎናል መጽሐፍ። አሁን መሞቱን ከነገርኩ ሰውነቱ መበስበስን እንዳያይ የሚነግረው ከሆነ ትንቢተ ኢሳይያስ ምዕራፍ 53 ደግሞ ስለ ሞቱ፣ ስለ መሰቃየቱ፣ ስለ መማለዱ፣ ከዚህ ምድር እንደተወገደ ስለመናገሩ የሚናገር የወንጌል ክፍል ነውና መልስ ተመልሷል። I think so በትምህርት ማለት ነው።
ትልቁ ላይ አድርገኝ። ከፍቶ አሳይቷቸዋል። Bible ኡን ከፍቶ አሳይቷቸዋል። መሲሁ ይገደላል ይላል። እኔ ጋር ያለው ላሳያችሁ። እንዴት አድርገው መጽሐፉን እንዴት እንደሚገለባብጡ ታሳያችኋል። አሁን ሁለት ቦታ ነው ማሳያችሁ። ምን ይላል ብሩኬ? ምን ይላል?
የትኛው መጽሐፍ ነው? መሲህ
54ቱ።
መሲህ።
መሲሁ ይላል።
መሲህ ይገደላል ይላል አይደል? ግለጠው፣ ችግር የለውም። መሲሁ
መሲሁ ይላል። መሲሁ ይላል።
ግለጠው፣ ወደዛው ሰደኝ፣ ወደዛው ሰደኝ። መሲህ ይገደላል።
ይኸው።
ምን ይላል? ይገደላል።
ማን?
መሲህ ኢየሱስ ክርስቶስ ነው።
Thank you very much። ለምን እንደምሞግተው ልንገርህ። ለምን እንደምሞግተው ልንገርህ። ተመልከቱ እንዴት አድርገው እንደሆነ።
አይ እንግዲህ
ቆይ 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 አንዴ አንዴ ጸጥ ብዬ አዳምጫለሁ ስታወራ ምን እየተደረገ እንደሆነ ልንገራችሁ። ተመልከቱ። በቋንቋ ደረጃ ሰውየው ስንልና ሰው ስንል ይለያል። ሰውየው መጣ ስንልና ሰው መጣ ስንል የሰማይና የምድር ልዩነት አላቸው። የሰማይና የምድር ያክል ሰው መጣ ካልኩኝ ያ ሰው ማን እንደሆነ አይታወቅም። ማንኛውም ሰው ማለት ነው። ሰውየው መጣ ካልኩ ግን ስለሚታወቅ ሰው፣ እየተጠበቀ ስላለ ሰው እያወራው ነው። ለምሳሌ እኔ ተነስቼ ለወንድም ኢብራሂም ሰው መጣ ካልኩት ማን ነው የመጣው ብሎ ይጠይቀኛል። ማን ነው የመጣው ብሎ ይጠይቀኛል። ምክንያቱም ምንም ግልጽ የሆነ ነገር የለውም፣ የሚታወቅ ሰው አይደለም። ሰውየው መጣ ካልኩት ግን ኢብራሂም ስለማን እንደማወራ ያውቃል። ይሄ ቋንቋ ነው። ምን እንዳደረጉት ተመልከቱ። የሚታወቅ መሲህ ወይም የሚጠበቅ መሲህ ለማስመሰል መሲሁ ብለው ቀየሩት። እሱ ጋር የከፈተላችሁን አይታችሁታል። መሲሁ ብሎ ሲቀመጥ የሚታወቅ መሲህ ማለት ነው። የሚጠበቅ መሲህ ማለት ነው። በደፈናው ግን መሲህ ብሎ ሲናገር ማንኛውም መሲህ፣ ማንኛውም የተቀባ ማለት ነው። Please please፣ ይቅርታ። ማንኛውም የተቀባ ማለት ነው። መሲህ ማለት የተቀባ ማለት ነው። ማንኛውም የተቀባ አካል ነው የሚያወራው እዚህ ጋር።
No, no፣ እየሳትክ ነው፣ እየሳትክ ነው።
Please please፣ መጽሐፍህን የሳተው፣ መጽሐፍህን የሳተው ገልጠህ ያሳየኸው please።
ሱባኤ ይላል።
ቆይ።
የእስራኤል ቆጠራን ታውቃለህ?
ኧረ ተረጋጋ፣ ቆይ እንመጣበታለን።
No, no, no፣ 70 ሱባኤ ይላል።
ገልጠህ ኧረ ተረጋጋ ወገናችን ላይ ለህለ
No, no, no፣ በዛ 70 ሱባኤ ላይ የትኛው መሲህ ነው የተነሳው?
ተመልከት፣ በምን ያህል ሳዳምጥህ እንደነበረ አንተ እኔ ሳወራ ትዕግስት ማጣት በጣም ይገርማል።
ማለት እየዋሸ ነው። መጽሐፍ ቅዱስ ላይ እየዋሸ ነው።
እኔ ነኝ የዋሸሁት? የአንተ መጽሐፍ ነው እንጂ ዋሸሁት። መሲሁ ብሎ ያስቀመጠው መጽሐፍ ነው።
በቃ ይኸውልህ ይኸውልህ ራስ ምታት ራስ ምታት።
ብሩኬ ብሩኬ፣ ተራዬን ላውራበት። ተራዬን እንዳላውራ እየከለከልከኝ ነው።
No, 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 no፣ በጣም አሁን ቆይ።
ተራዬን ላውራበት። ተራዬን ላውራበት።
ቆይ ቆይ።
በጣም ችግር አለብህ እኮ አንተ፣ ችግር አለብህ አውቃለሁኝ።
መሲህ okay፣ መሲህ በለውና ቆይ፣ መሲህ በለውና
ኧረ በተራዬማ አታወራም። አበዛኸው፣ ወላሂ አበዛኸው። እንዴ በተራዬማ አታወራም።
ቀጥል ቀጥል።
በጣም Thank you። በጣም እንዴት ትዕግስት አድርጌ ሳዳምጥ እንደነበረ ታውቃለህ። አሁን መሲሁ የሚለውን ገልጦ ያሳያችሁ መጽሐፍ መሲሁ ብሎ አስቀምጦታል። ትክክለኛውን ገልጬ ያሳያችኋለሁ። ይሄ አንደኛ ነው። ሁለተኛ ጥያቄው ምን ነበረ? ከ3 ቀን በሶስተኛውም ቀን ከሙታን ይነሳል የሚል አሳየን ነበረ። Okay፣ ብዙ ቦታ ረገጠ። ከረገጣቸው ቦታዎች ውስጥ አንደኛው ምንድነው? የኢሳይያስ 53 ነው። ኢሳይያስ 53 ልክ አሁን መሲሁ ብለህ እንዳሳየው ተሕሪፍ ተደርጎበታል። ተሕሪፍ ማለት የተበረዘ ነው። ማስረጃ ምንድነው ካላችሁ ወንጌል አዲስ ኪዳን ነው ማስረጃ። የቱ ጋር ካላችሁ ሐዋርያት ሥራ ምዕራፍ 8 ቁጥር ታሪኩ ከቁጥር 27 ጀምሮ አለ። ማን ፊልጶስ በመንፈስ ቅዱስ ተመርቶ የኢትዮጵያዊውን ጀንደረባ ያጠመቀው ታሪክ ማለት ነው። Okay፣ ፊልጶስ በመንፈስ ቅዱስ ተመርቶ የኢትዮጵያዊውን ጀንደረባ ሲያገኘው የኢትዮጵያዊ ጀንደረባ ምን እያደረገ ነበር መሰላችሁ? ሰረገላ ውስጥ የኢሳይያስን መጽሐፍ እያነበበ ነበር። የኢሳይያስን መጽሐፍ እያነበበ ነበር። ከዛ በኋላ ፊልጶስ ቀርቦ የምታነበውን ትረዳለህ ወይ ብሎ ሲጠይቀው የሚያስተምረኝ የለም እንዴት እረዳዋለሁ አለው። የሚያነበውም ክፍል ይህ ነው ይላል። አነብላችኋለሁ። ኢሳይያስ 53 ተመልከቱ። እርሱም የሚመራኝ ሳይኖር ይህ እንዴት ይቻለኛል አለው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበውም የነበረ የመጽሐፉ ክፍል ይህ ነበረ ይላል። የኢትዮጵያዊው ጀንደረባ ሲያነበው የነበረው የኢሳይያስ መጽሐፍ ማለት ነው። አዳምጡት። ይህ ነው አለ። ከዚህ በኋላ እዚህ ጋር የተቀመጠው የቱ ጋር ነው ከተባለ ኢሳይያስ 53 ነው። አዳምጡት። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል ይላል። ይሄ የት ነው ያለው ከተባለ ኢሳይያስ 53 ነው። እኔ አሁን የምጠይቅህ ብሩኬ፣ ኢሳይያስ 53 ላይ ከፍተህ በውርደቱ ፍርዱ ተወገደ የሚል ጥቅስ ታሰኛለህ። ምክንያቱም ይሄው ሐዋርያት ስራ ላይ እንደተቀመጠው የኢትዮጵያዊ ጀንደረባ ሲያነብ የነበረው ኢሳይያስ 53 ነው።
ወደ ሌላ ሐሳብ ሄደሃል አይደለ?
ራስህ ያነሳኸው አንተ ራስህ ያነሳኸው ነው።
እንዴት ስትቀጥፍ እንደነበረ ቆይ ቆይ
አንተ ራስህ ያነሳኸው ነው። ኢሳይያስ 53
አንዴ በቃ ጠይቀኝ። Hold on.
በጣም ጥሩ። አሁን አዳምጠኝ።
እንዴት መጽሐፍ ላይ እንደቀጠፍክ ላሳየህ።
ቀጥል። እችን እንዳትረሳት። እሺ፣ ኢሳይያስ 53 እንዳትረሳት። Mute አደርግልሃለሁ።
ትንቢተ ዳንኤል ምን ያደርገዋል መሰላችሁ? ይሄም ከፈጣሪ ዘንድ የተሰጠ ራእይ ነው። ትንቢተ ዳንኤል ሌሎች አስተምህሮቶችን ድባቅ ይመታል። ኢየሱስ አልሞተም ብሎ የሚናገረውን ምን ያደርጋል? ድባቅ ይመታል። የአይሁድን የቀን ቀጠሮ የቀን አቆጣጠር የምታውቅ ከሆነ እባክህ እጠይቅሃለሁ። አውርቼም ስለማቅ ማለት ነው። በዚህ ዙሪያ ላይ አውርቼም ስለማቅ ከአይሁዶች ጋር ምን ይላል መሰለ? አመፃን ይጨርስ ዘንድ ቁጥር 24 ላይ ይጨርስ ዘንድ ይጨርስ ኃጢአትንም ይፈጽም በደልንም ያስተሰርይ የዘላለም ጽድቅ ያገባ። I think ቆይ፣ ትንቢተ ዳንኤል ቁጥር ምዕራፍ 9 እንዴት እንደቀጠፍክ ላሳየ ነው። አመፃን ይጨርስ ኃጢአትን ይፈጽም በደልን ያስተሰርይ የዘላለምን ጽድቅ ያገባ ራእይንና ትንቢትን ያትም ቅዱሳንንም ይቀባ ዘንድ በሕዝብና በቅድስት ከተማ ላይ 70 ሱባኤ ተቆጥሯል። 70 ሱባኤ ማለት ምን ማለት ነው ብዬ ጠይቃለሁ። 70 ሱባኤ ላይ የሞተ መሲህ ማን ነው የተነሳ? ሌላ የተቀባ መሲህ ካለ 54ቱንም ስለምቀበለው ማለት ነው። መሲሁ ይገደላል ይላል። መሲህ ይገደላል ነው የሚለው 54ቱ። ሌላው ምትን ብታየው አሁን እጄ ላይ አዲሱ መደበኛ ነው ያለው መሲሁ ይላል። ችግር የለው። ግን በዚህ በ70 ሱባኤ ላይ የሚገደለው መሲህ ማን ነው ነው? ቀን የምታውቅ ከሆነ please ስጠኝ። ሌላ መሲህ ተነስቶ ከሆነ አይሁዶች አይመልሱትም። ግን 70 ዓመተ ምህረት ላይ ቤተ መቅደሳቸው እንደፈረሰ ይናገራል። ታሪክም አስቀምጦታል። የቤተ መቅደሱ መፍረስ መታደስ የሚል ነገር ስላለ ማለት ነው። ስለዚህ አስተውሎም ኢየሩሳሌምን መጠገንና መስራት ትእዛዙን ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ይላል። እስከ መሲህ አለቃው መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል አለ። ይሄን የቀን አቆጣጠር ታውቀዋለህ? መሲህ ሌላ ነው፣ ሌላ መሲህ ነው የሚገደለው ካልከኝ ማለት ነው። እርሷም በጭንቀት ከዛ በኋላ 70 ሱባኤ ይጎደላል። ከዘመን ርቀት በኋላ ይሰብና ቁጥር 26 ከ62 ጊዜ በኋላም መሲህ ይገደላል ይላል። አዲሱ አሮጌ 64 60 54 እትም ማለት ነው። መሲሁ ይገደላል፣ መሲህ ይገደላል ይላል። አዲሱ መደበኛ ደግሞ መሲህ መሲሁ ይላል። ስለዚህ በ64ኛው ሱባኤ ላይ፣ በ72ኛው ሱባኤ ላይ የመጣው ሌላ መሲህ ካለ አሳየኝ። የተገደለ ሌላ መሲህ ካለ፣ even if historical evidence ካለ ግን historically ይሄ internally እንደገና ደግሞ መጽሐፍ ቅዱስም የሚናገረው ስለ ኢየሱስ ነው። መሲሁ ስለሚገደል በደንብ አድርጎ ያስረዳል። ስለዚህ ውድቅ ነው ያንተ ሀሳብ ማለት ነው። መሲሁ ተባለ መሲህ ተባለ doesn't matter፣ የቃላት error ነው። በመቀጠል ግን የሰው ልጅ በሰው በምድር ውስጥ ገብቶ 3 ቀን ሲቆይ መፍረስ ይጀምራል። ሳይንስም ይሄ ደግፈዋል። ቅዱስ መበስበሱን እንዳያይ ብሎ ደግሞ ይናገራል። ትንቢተ መዝሙር 16:10 ላይ ማለት ነው። እንደገና ደግሞ ማነው ዮናስ፣ ትንቢተ ዮናስ ምዕራፍ 1 መጨረሻው ላይ እናያለን። ትንቢተ ዮናስ ምዕራፍ 1 17፣ እግዚአብሔርም ዮናስን የሚውጥ አሳ፣ ታላቅ አሳ አሰናዳ። ዮናስም 3 ቀንና 3 ሌሊት በአሳ ውስጥ አደረ። ይሄ የክርስቶስ ምሳሌ ነው፣ ምሳሌ ነው። ይኸው እኔ መጽሐፍ ቅዱስን አሳይቻለሁ። ብዙ ጊዜ ጥላ ጥላ ውስጥ ስለምትደበቁ ማለት ነው። የመሲሁን ስቃይ ነገርኩ፣ መከራውን ነገርኩ፣ እንደሚሞት ከነገርኩ በኋላ ዮናስ በ3 ቀን በአሳ ነባሪ ሆድ ውስጥ እንደቆየ ከነገረን፣ በሶስተኛውም ቀን እንደወጣ ከነገረን ይሄ ጥላ ነው፣ የሚያሳይ ነው። እንደገና ደግሞ የሰው ልጅ የሚበሰብሰው ቅዱስ እንዳይበሰብስ ብሎ ይናገራል። ትምህርት ነው። ሙስሊሞች አይደሉም እዚህ ክፍል ላይ ያሉት፣ አይሁዶች ናቸው። መጽሐፍ ከነሱ፣ አባቶች ከነሱ፣ የህግ መሰጠት ከነሱ የሆነ የነሱ መጽሐፍ ነው ይሄ የሚያወራው። አይሁድ አይመልሰውም ይሄንን ሀሳብ፣ ይሸሹታል። አንተ ግን በምን ድፍረት እንደዚህ እንድታላግጥ እንደተሰጠ አላውቅም፣ ከየት እንዳመጣው። በጣም ታላግጡበታላችሁ ክርስቶስ ላይ። ስለዚህ ክርስቶስ እሱ የተባረከ አምላክ ነው። እሱ በስጋ የተገለጠ አምላክ ነው።
እኛ በኢየሱስ ክርስቶስ አለይሂ ሰላቱ ወሰላም አላግጠን አናውቅም። የሐሰት ወሬ አታውራ። ሀሳብን መሞገት ከቻልክ ሀሳብ ሞግት። No, stop, stop። ስም ማጥፋት ማቆም አለብን።
Mute አድርግ።
እኛ እናከብረዋለን።
አንተ ጋር አላወራም። Mute አድርግ።
ጠራ ሰለዋት እናወርዳለን።
ዝም በለው ኢብራሂም ይጨርስ። በሰዓቴ
እንትን አድርጉት። ቆይ።
አሁን ስላስረዘመው ልቀጥል እኔ።
ስለማላርም ስለማላልፍ ነው። እሺ፣ okay፣ እሺ።
አይ ይመልስለታል። ራስ ምታት መልስለትና አዎ በቃ እንትን ነው።
እሺ። በጣም ጥሩ። ምንድነው ሊሄድበት ያላሰብኩትን እንትን ነው ያነሳልኝ። የሚገርም ነው። እስካሁን ድረስ መረሳት የሌለበት ኢየሱስ ክርስቶስ ሉቃስ ወንጌል ላይ እንዲህ ተብሎ ተጽፏል ብሎ ክርስቶስ መከራን ይቀበላል በሶስተኛውም ቀን ከሙታን ይነሳል ተብሎ ተጽፏል ያለውን እስካሁን አላሳየንም። ይሄ እንደተጠበቀ ሆኖ ሁለተኛ ደግሞ ያልነካው ርዕስ ምንድነው? ኢሳያስ 53 ብሎ ሐዋርያት ስራ ላይ እና ኢሳያስ 53 ላይ ያለው እንደማይስማማ አሳይቼው ነበር። ጭራሽ አልነካውም። ትንቢተ ዳንኤል ላይ ነው ያጠበቀው። ትንቢተ ዳንኤል ላይ ችግር የለም፣ ይገደላል፣ ይገደላል፣ ይገደላል ይላል አለ። ሊተባበረኝ የሚችል ሰው ካለ ራሱም ከቻለ ይግባና Bible Hub ላይ Hebrew ን ይክፈተውና እዛ ጋር የተጠቀመው ቃል ይገደላል ለሚለው ቃል የተጠቀመው ቃል ስንት ፍቺ ያለው የሚለውን እንየው። በጣም በሚገርማችሁ ሁኔታ take away የሚል ትርጉም አለው። Take away ይወሰዳል፣ ይገደላል ብቻ አይደለም፣ ይወሰዳል የሚል ትርጉም አለው። የ Hebrew ቃል ገብቶ ማየት ይቻላል። ከፍቶ እየነዳው ስለሆነ ነው የሚተባበረኝ ሰው ራስህ ክፈተው ከቻልክ ማለት ነው። Bible Hub ላይ ግባና ይገደላል ለሚለው ቃል የተጠቀመውን የ Hebrew ን ቃል ስንት ትርጉም አለው ግባና የው። ይወሰዳል ማለትም ነው። ይገደላል ብቻ አይደለም፣ ይወሰዳል። ግልጽ ነው። እኛ ሙስሊሞች እንደምናምነው ማለት ነው። ይወሰዳል ተብሎ ሊተረጎም ይችላል። ይሄንን ላወራበት አልፈለኩም ነበር፣ ምክንያቱም እያወራን የነበረው ሌላ ርዕስ ስለነበረ ማለት ነው። አተኩሬ ማውራት የነበረው ስለ 3 ቀኑ ነው። ካነሳኸው ግን ይገደላል ይገደላል ብለህ ስለደጋገምከው ግን ቁርጥህ ነው። እኛ ሙስሊሞች እንደምናምነው ያ የ Hebrew ቃል ሲፈታ ይወሰዳል ተብሎ ይፈታል። Take away ብሎ አስቀምጦታል። ይወሰዳል፣ ይገደላል ብቻ አይደለም። አጭር ነው መልሴ። ከቻልክ ሐዋርያት ስራ ምዕራፍ 8 ላይ ያሳየው ብትነካከው ደስ ይለኛል።
ራስ ምታት እንነካዋለን። እሱን ሉቃስ ወንጌል ላይ ምዕራፍ 11፣ I think so፣ ምዕራፍ 11 ላይ የዮናስን እንትን ኢየሱስ ሲናገር ታየዋለህ። ዮናስ ለነነዌ ሰዎች ምልክት እንደሆነ እንዲሁ ደግሞ የሰው ልጅ ለዚህ ትውልድ ምልክት ነው ብሎ ይናገራል። እኔ ቅድም ስነካካልህ የነበረው ዮናስ ኢየሱስ እዚህ ጋር ተናግሮታል። የሰው ልጅ ምንድነው ለዚህ ነገር ምልክት ነው ብሎ ነገረን። ምልክት ማለት 3 ቀን በምድር በአሳ ነባሪ ሆድ ውስጥ እንደሚቆይ እየነገረን ነው። ያንን አንስቼ ግን ይሄ ሁሉ አይጠቅመንም።
እኔም አለ ቆይ
አንዴ በጣም እንትን አታርጉት። ስለ ኢየሱስ አምላክነት፣ ስለ ኢየሱስ ሰውነት እናውራ።
እኔም ቆይ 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 አንዴ ቆይ። አሁን እዚህ ጋር እያወራህ ያለው ስለ ዮናስ
ደግሞ ሌላ ሀሳብ ልታነሱ ነው።
No, ቆይ ዳንኤል ላይ እንቀጥላለን። ቆይ ዳንኤል ላይ እንቀጥላለን። እኔም ዳንኤል ላይ እንቀጥላለን። ቅድም ያነሳው ውሸት ነበርና ራሱ ታለ ሰላም አለይኩም።
ኧረ እኔ ውሸት አላነሳውም። መጀመሪያ አጥራ አጥራ፣ ራስህን አፍህን አስተካክል።
እኮ እና እሷ ትቀጥላለህ።
እንዴት ነህ? እስቲ ተቀበል፣ እስቲ ተቀበል፣ ትበለኝ። እየነዳሁም እየሰራሁም ስለሆነ ብዙም አልተመቸኝም። ቀጥል ኢንሻአላህ።
አይ እሺ okay I think ስለ ሰባው ሱባኤ ነበር ስታወራ የነበረው። ያን prophecy ይዘህ መጥተህ ያ prophecy የሚያወራው ስለ መሲሁ ነው የሚል claim ቦንድ አድርገሃል እና እሱ ላይ አንድ መጀመሪያ አንድ ቅድም የመጣው ታቦታ ብቻ አንድ claim ቦንድ እናድርግ። ምንድን ስትል ነበር? ዳንኤል 9:25 ላይ ከ62 ሱባኤም በኋላ ከ62 ብቻ ብለን ያነበብከው። እስቲ ሙሉ ጥቅሱ ግን ሲነበብ እንደዛ ነው የሚለው። ዳንኤል 9:25 ላይ ከ62 ብቻ ብሎ ነው የሚያበቃው? በፍጹም አይደለም። ዳንኤል 9:25 ላይ ብሎ የሚቀጥለው ከ62 ሰባትም mute አድርግሽ አንተ mute አድርግ አንዴ።
ጆሮውን አላስተካክል አላዳመጠኝም ማለት ነው።
ሀሳብ reflect አድርገህ ነው። እኔም mute አድርግሽ mute አድርግ። እኔ
በቢሾ አስገባት ኦፓል።
No, አልሰማኸኝም ማለት ነው። ሙሉን አንብቤያለሁ እኮ፣ ደጋግሜ ማንበብ እንትን ስላልሆነ ነው።
እሺ አንተ አዳምጥ አዳምጣ።
ሰው ሲያወራ ላንብብልህ ደግሜ።
ሰው ሲያወራ ጣልቃ ትግባ። Mute አድርግ mute አድርግ እያለ አልሙት mute አድርግ በቃ አዳምጠና ከዛ በኋላ ሀሳብ
በቃ ተቀባበላችሁ። ስለ እስልምና ጠይቃለሁ አሁን።
ቆይ አይ በጣም እንደዚህ ምንድን ነው የምትሆነው? ያማ እንዴ አዳምጠኝ ቆይ። የዳንኤል prophecy ን ስናየው ዳንኤል prophecy ን attach እያደረገ የምናየው ከኤርሚያስ ጋር ነው። ከመጀመሪያው ጀምሮ አብረን እንየው። እሺ ከመጀመሪያው ጀምሮ በደንብ እያስረዳው እንዴ ዳንኤል ስለ ኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት ያህዌ በቃሉ ለነብዩ ኤርምያስ የተናገረውን በመጽሐፉ ላይ አስተዋለ። ዳንኤል 9:22 ላይ በነገሰ በመጀመሪያው ዓመት እኔ ዳንኤል አለ የኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት እግዚአብሔር አለ፣ በደንብ አስታውስ፣ እግዚአብሔር በቃሉ ለነብዩ ኤርሚያስ የተናገረውን የዓመቱን ቁጥር በመጽሐፉ አስተዋልሁ አለ። ማን ይሄ ነገር የተናገረ ያለው? ዳንኤል ነው። ዳንኤል ስለ ኢየሩሳሌም መፍረስ የሚፈጸምበትን ስንቱን ዓመት? 70ውን ዓመት በማን ላይ አስተዋለ? በኤርሚያስ መጽሐፍ ላይ አስተዋለ። ይሄን ኢየሩሳሌም መፍረስ የሚፈጸምበት
ማብራሪያ አንተ መጽሐፍ ባለቤት አይደለም፣ ማብራሪያ እንዳትሰጥ።
አንተ አትንጫጫ፣
አትችልም። No, no, no፣ አንተ ሙስሊም ነህ አልኩህ። አንተ ሙስሊም ነህ። እኔ ነኝ የመጽሐፍ ባለቤት፣ እኔ ነኝ ማብራራው። አንተ ማብራሪያ አትችልም፣
Mute አድርግ።
አንተ አትችልም እያልኩ ነው። ይኸውልህ ቁርአንን እንዳብራራችሁልኝ እናንተ እንዳብራራችሁት እኔ ነኝ የማብራራው እንጂ አንተ በፍጹም በፍጹም
እሺ
በፍጹም።
ችግር እኮ
ሙስሊም አያስተምረኝም።
ቆይ ቆይ ብሩክ ብሩክ ተረዳ፣ ተረጋጋ፣ ተረጋጋ።
Mute ያድርግ፣ ጥያቄውን ያንሳ።
ችግሩ ምንድን ነው? ቆይ ቆይ።
No, no, no፣ አካሄድ የመጽሐፍ ቅዱስን ሙስሊም ሊያስተምር አይችልም።
እኮ አካሄድ
ኤክስ
ቱ እሱማ ክርስቲያንስ የት አለና ነው የሚያስተምረው? እሱ ግድ የለህም። እሱ የሚያስተምር ክርስቲያንስ የት አለና ነው?
ምን ያስተምርሃለሁ? ጠይቅ ነው የተባለው።
አይ አይደለም፣ እንደዛ የሚባል ነገር
ባቢ ባቢ።
ጥሩ ጥሩ ስታወሩ ነበር እኮ ቅድም፣ ጥሩ ስታወሩ ነበር። አሁን
94 ላይ ምን ይላል መሰለህ? በቁርአኑ መጠራጠር
ቆይ ብሩኬ ብሩኬ ቆይ አንዴ አንድ ገረምከኝ ነገር ልጠይቅህ። ቆይ ግሩሜ።
ብሩክ ብሩክ።
ቅድም ሐዲሱን እኛ ስናብራራልህ አይ እያልክ ስትሞግተን አልነበረም? ለምን ለእኛ ለምን አልተውከውም ታዲያ ማብራራቱ? እኛ ስናብራራልህ በፍጹም አይደለም እንዲህ አይደለም ብለህ ስትሞግተን አልነበረም? አሁን የእናንተ ሲሆን
አንተ የምትለውን ተቀብዬ ጥያቄ ጠየቅኩ። በቃ አላነሳውም።
አይደለም፣ ረሒም የሚለውን ዝምድና ነው ብለን ስንልህ አይደለም ማህፀን ነው እያልክ ስትሞግተን አልነበረም?